የተባረከ ይሁን። በጣም ደስ የሚል አምልኮ ነበረ። እግዚአብሔር ይባርካችሁ፣ ያስመለካችሁ ልጆች ይጨምርላችሁ፣ ይብዛላችሁ። እየጨመርን እየተቀጣጠልን እየነደድን እናነዳለን። ኢየሱስ ጌታ ነው። እስቲ ደስ ያለው ሰው ለጌታ ክብር ይስጥ። ኢየሱስ ጌታ ነው። ሃሌሉያ፣ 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 ሃሌሉያ። ክብር ለኢየሱስ ይሁን። ቀጥታ ወደ ትምህርታችን ነው የምንሄደው። እግዚአብሔር በዚህ ያስቀመጠውን ክብርና መልካምነት እንካፈላለን ማለት ነው። ጌታ ይመስገን። ቀጥታ ወደ ትምህርታችን ነው የምንሄደው። ባለፈው ካቆምንበት እንቀጥላለን። አንዳንድ ነገሮችን እያሳየኋችሁ ዛሬ በምናየው ትምህርት ውስጥ I was በቃ በጣም ተደስቼ ነበር። ሳምንት ራሱ ሳምንቴ በቃ የሚገርም በቃ እግዚአብሔር ጋር በጣም ደስ የሚል ጊዜ ነው ያሳለፍኩት። Because እያየን ያለው topic በጣም ደስ የሚል ስለሆነ ማለት ነው። ኢየሱስ ጌታ ነው። ስለ ልጅነት ነው እያየን የነበረውና በልጅነት ውስጥ ያለውን ክብር የምንወርስበትና ከእግዚአብሔር ዘንድ ክብራችንን የምናይበት፣ ልጅነት ማለት ምን እንደሆነ መጽሐፍ ሲናገር እስቲ የክብር ማንነት እንዳለው አንድ ክፍል አነብላችሁና በዛው ልጅነትን እንቀጥላለን ማለት ነው። ባለፈው የጀመርነው ዮሐንስ ወንጌል ምዕራፍ 1 ላይ ያየነው ላይ የልጅነት ምንነት ምን እንደሆነ በደንብ ያሳያል እና ወደ ቀጥታ ወደ ዛሬው ትምህርታችን እንሄዳለን ማለት ነው። እስቲ አነባዋለሁ። ይትባረክ እንደተለመደው ይረዳኛል። ዮሐንስ ወንጌል ምዕራፍ 1 ከቁጥር 9 ጀምሮ ያለውን ያነብልናል ማለት ነው። Yes.
ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር።
Yes.
በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ሥልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ቃልም ሥጋ ሆነ፣ ጸጋንና እውነትንም ተመልቶ በእኛ አደረ። አንድ ልጁም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን።
ይሄንን ነው የምፈልገው። ኢየሱስ ጌታ ነው። ቃልም አለ ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ ይልና አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብር አየን ይላል። በልጅነት ውስጥ ያለው አንድ ልጅ በአባቱ ዘንድ ያለውን ክብር ምን ማለት ነው? ማየት ነው። ዛሬ ማታ በሉ፣ በልጅነቴ ውስጥ አንድ ልጅ በአባቱ ዘንድ እንዳለው ክብር የሆነውን ክብር አያለሁ። በኢየሱስ ክርስቶስ ስም ይህ ብርሃን በልባችሁ ይበራል። የእግዚአብሔር አጀንዳ በእግዚአብሔር ዘንድ ያለን ክብር ምን እንደሆነ እንድናውቅ ነው። በልጅነት ውስጥ ኢየሱስ ጌታ ነው። ባለፈው ሳምንት እንዳየነው ዛሬም እየቀጠልን እንሄዳለን። Because ልጅነት የነገራችን መሰረት ብቻ አይደለም። ሁል ጊዜ በእግዚአብሔር ሕይወት life ኣችንን easily እንድንመራ ይረዳናል። እረ ኢየሱስ ጌታ ነው። ስለዚህ ካቆምንበት እንቀጥልና ነገሮቻችንን እናያለን። ባለፈው ስናይ እግዚአብሔር አዳምን ሲፈጥረው አለን ልጅ አድርጎ አልፈጠረውም። ከምድር አፈር አበጀው፣ እንደ ማንኛውም ፍጡር በምድር ስርዓት ላይ ገዢ አድርጎ ሾመው። በመሀል ስንገባ አንዳንድ ጥቅሶችን እያሳያችሁ እንሄዳለን። ከዛ ቀጠለና ከአብርሃም ጋር ኪዳንን ገባ። እኔ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ በማለቱ የአብርሃም ልጆች የኪዳን ልጆች ተደርገው ተቆጠሩ። የአብርሃም ልጆች የኪዳን ልጆች ናቸው እንጂ የእግዚአብሔር ዘር ወይም የእግዚአብሔር የወለዳቸው ልጆች አይደሉም ብለናል። ኢየሱስ ጌታ ነው። ልጅነት የሚገኘው እኛ ኢየሱስን ስንቀበል፣ እግዚአብሔር ደግሞ በኢየሱስ እኛ ምን ሲያደርገን ነው አልን? ሲቀበለን ነው። ዮሐንስ ወንጌል ምዕራፍ 1 ላይ እንዳየነው ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው አለ። ስለሱ እኛን እንዴት እንደሚቀበለን ሲናገር ደግሞ ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩስንም ነገር አትንኩ፣ እኔም አባት እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንዶችና ሴቶች ልጆች ትሆኑልኛላችሁ ብሎን ልጅነት የተፈጠረው እኛ በክርስቶስ ስናምን እግዚአብሔር ደግሞ በክርስቶስ፣ እስቲ አንዴ በክርስቶስ በሉ። ያለ ክርስቶስ ልጅነት የሚባል የለም። የአብርሃም ልጆች በክርስቶስ ከሆኑ ነው ልጅነትን የሚያገኙት። እኛ በክርስቶስ ከሆንን ነው እግዚአብሔርን የምናገኘው። እግዚአብሔር እኛን የተቀበለን በማን ነው? እስቲ በክርስቶስ በሉ። እግዚአብሔር እኛን የሚያውቀን በማን ነው? በክርስቶስ። በእርሱ ሆናችሁ ተሞልታችኋል ይላል። በእርሱ ሆናችሁ በአብ ቀኝ ተቀምጣችኋል ይላል። በክርስቶስ። ኢየሱስ ራሱ አብ እንዴት እንደሚቀበለን ሲናገር እስካሁን አለ በስሜ አለ አንዳች አልለመናችሁም። አሁን ግን አለ በስሜ ምን አርጉ? ጠይቁ፣ አብ የምትወዱትን ይሰጣችኋል። ምን ማለቱ ነው? ከዚህ በፊት በራሳችሁ መጥታችሁ እግዚአብሔር ይሄ ይሁን ያ ይሁን ያ ይሁን ያ ይሁን ብላችኋል፣ ምንም አልተቀበላችሁም። አሁን ግን እኔ በክርስቶስ፣ ኧረ ኢየሱስ ጌታ ነው። በክርስቶስ ሆናችሁ ግን ኑ፣ አብ ምን የሚላችሁ የለም፣ የሚከለክላችሁ የለም። በምሳሌ ይህንን ላሳያችሁ። እኔ እናት ጋር ብትሄዱ ወሎ ደሴ በሯን ብታንኳኩ ትከፍትላችሁና ሰላም ደህና ዋልክ ልጄ ትላችኋለች። እናንተ እርሶ ቤት መግባት ፈልጌ ነበር አሳርፉኝ ለአንድ ሳምንት ብትሏት ስለማታውቃችሁ ይቅርታ ወንድሜ ተሳስተህ ነው የመጣኸው፣ እስቲ እዛኛው ቤት ሞክር ልትላችሁ ትችላለች። እምለው ገብቷችኋል? ልክ በሩን ስታንኳኳ ግን በር ሲከፈት የመጣሁት ከአቢጊያ ጋ ነው። ኧረ አሜን በሉ። የመጣሁት አቢጊያ እናቴ ጋር ሂድ ብላ ልካኝ ነው። አንድ ሳምንት እናቴ ጋር ረፍ ብላኛለች፣ ልምጣ ብትል ከአልጋዋ ወርዳ አንጥፋለህ አሜሪካ ያለችው ልጄ ጓደኛ ነው ብላ ሰፈር ሁሉ እየጠራች ታስጋብዛለች ማለት ነው። እስቲ አንዴ በክርስቶስ በሉ። የምከለከለው ነገር የለም። ኢየሱስ ጌታ ነው። እስካሁን አለ በስሜ። ኧረ አብ ስለ ልጁ በፊቱ ከቆማችሁ አንዳች አይከለክላችሁም። ኢየሱስ ጌታ ነው። በራሳችሁ አትቁሙ። ያ ነው አንድ ልጅ በአባቱ ዘንድ ያለው ክብር ይሄ ነው። ኧረ አሜን በሉ። የዛሬውን ትምህርት ሳስብ ውስጤ በጣም ወደ ላይ ወደ ላይ ይዘላል። Because it's amazing። ኧረ አሜን በሉ። ገና አልጀመርነውም። ኢየሱስ ጌታ ነው። ልጅነት ማለት የባርነት ህይወት አይደለም። እስቲ ለነፃነት ተጠርቻለሁ በሉ። በጣም freedom አለ ውስጣችን፣ በጣም ደስ የሚል ያልታሰረ፣ ያልተያዘ፣ በቃ ስናመልክ ራሱ enjoy እናደርጋለን። ለምን እንደሆነ ታውቃላችሁ? በልጅነት ውስጥ ያለው ምንድን ነው? ነፃነት ነው እንጂ ባርነት አይደለም። እረ ኢየሱስ ጌታ ነው። እንዴት ምን አይነት ነፃነት እንዳለ ዛሬ አሳያችኋለሁ። በልጅነት ውስጥ ያለው የባርነት፣ የመደቆስ፣ የመጨነቅ፣ የአምላክና የሕዝብ አይነት ሳይሆን የአባትና የልጅ ምንድን ነው? ነፃነት ነው። የእስራኤል ልጆችና የእግዚአብሔር ግንኙነት የአምላክና የሕዝብ ስለሆነ ከኪዳኑ ጋር አስፈሪ መርገምና አስደሳች በረከት አለ። ስለ መርገሙ ስታነቡ ለማንበብ ራሱ ትጨነቃላችሁ። Bible study እያደረግን እኔ በቃ አንቀጠቀጠኝ፣ ሊያስመልሰኝ ደረሰ። ስለ መርገሙ ሳነብ ማለት ነው። የእስራኤል ልጆች ባርነት ውስጥ የገቡት ያ መርገም እንደ የወፍጮ ድንጋይ ታስሮ ወደ ባህር ቢጣል ይሻለዋል የሚለውን ታውቃላችሁ። እንደ ወፍጮ ድንጋይ አንገታቸው ላይ ታስሯል። በመግባት እርጉም ትሆናለህ፣ በመውጣት እርጉም ትሆናለህ። የሚያይ ሰው ሁሉ በአንተ ይሳቀቃል። አንተ ያልተወደድክ ትሆናለህ። እርግማኑ ማለት ነው። የግብፅን ቁስል እልክብሃለሁ፣ ከራስ ፀጉር እስከ እግር ጥፍር ድረስ ትቆስላለህ፣ እብድ ትሆናለህ ምናምን ነው የሚለው ማለት ነው። ህይወታቸው ነፃነት የለውም። እንደዚህ አይነት ሸክም አንገታቸው ላይ አዝለው ነው የሚገቡት የሚወጡት። በረከቷ በጣም ጣፋጭ።
ናት፣ ግን ውስንና ምጥን ናት። በጣም ምጥን ናት። እዛች በረከት ውስጥ ገብተው በዛ ለመኖር ከሕግ አንዱን መተላለፍ የለባቸውም። በኢየሱስ ክርስቶስ ስም በክርስቶስ በመሆን ከሕግ እርግማን ነፃ ወጥተናል። ኧረ አሜን በሉ። ያንን ያደረገው ደግሞ በእርሱ ያገኘነው ልጅነት ይባላል። እስቲ ልጅ በመሆኔ በሉ በነፃነት ውስጥ እኖራለሁ። ኢየሱስ ጌታ ነው። ዕብራውያን ምዕራፍ 3 ከቁጥር 2 እስከ 6 ያነብልናል። ዕብራውያን ምዕራፍ 3 ከቁጥር 2 እስከ 6። No፣ ምዕራፍ 3 ከቁጥር 2 እስከ 6።
ዕብራውያን ምዕራፍ 3 ከቁጥር 2 እስከ 6።
Yes፣ ሙሴ ከሚለው።
ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበር።
ሙሴ አለ፣ ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበር።
ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሯልና።
እንዲሁ እርሱ ከሙሴ ይልቅ ምን ያለ የሚበልጥ ክብር። እስቲ የኢየሱስ ክብር በሉ ከሙሴ ክብር ይበልጣል። ሙሴ ማለት the leader of Israel ማለት ነው። የእስራኤላውያን ምንድን መሪ። ኢየሱስ ጌታ ነው። የኢየሱስ ክብር አለ ከሙሴ ክብር ምን ይላል? ይበልጣል። ኧረ ኢየሱስ ጌታ ነው። ከዛ ቀጥሎ ምን ይላል?
እያንዳንዱ ቤት በአንድ ሰው ተዘጋጅቷልና ሁሉን ያዘጋጀ ግን እግዚአብሔር ነው። ሙሴስ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበር።
ሙሴ በኋላ ሊመጣ ላለው ምን እንዲሆን? ምስክር እንዲሆን በቤቱ ሁሉ ምንድን ነው አለ? የታመነ ምን? ኧረ አንድ ጊዜ ሎሌ በሉ እስቲ። ሙሴ ሎሌ ነው በሉ። ኢየሱስ ግን ልጅ ነው። ኧረ አሜን በሉ። ሙሴ በእግዚአብሔር አቆጣጠር እንደምንድን ነው አለ? እንደ ሎሌ ነው። የሙሴ አገባብና አወጣጥ እንደምንድን ነው? እንደ ሎሌ ነው። ከዛስ?
ክርስቶስ እንደ ልጅ በቤቱ ላይ የታመነ
ክርስቶስ ግን፣ ኧረ አሜን በሉ። ክርስቶስ ግን እንደ ልጅ በቤቱ የታመነ ነው። እንደምን? እንደ ልጅ የታመነ ነው። በምን? በቤቱ። በኢየሱስ ክርስቶስ ስም በክርስቶስ ሆናችሁ በቤቱ እንደ ልጅ ተቆጥራችኋል። ኢየሱስ ጌታ ነው። ከዛ ቀጥሎ ምን ይላል?
እኛም የምንደፍርበትን የምንመካበትንም ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን።
ኧረ አሜን በሉ። ክርስቶስ በቤቷ እንደ ልጅ ነው አለና እኛም እስቲ ስለ ክርስቶስ ከተወራ በሉ፣ ከዛ ቀጥሎ ስለ እኔ ይወራል። ኢየሱስ ጌታ ነው። ስለ ክርስቶስ ከተባለ እግዚአብሔር ቀጥሎ ስለ አንተ ይላል፣ ስለ አንቺ ይላል። ሙሴ ባሪያ ነው፣ ክርስቶስ ልጅ ነው። አንተ ልጅ ነህ፣ አንቺ ደግሞ ልጅ ነሽ። ክብር ለኢየሱስ ይሁን። የሙሴ የህይወት ስርዓት የባርነት፣ የሎሌነት፣ የመገዛት፣ የጭንቅ። መጽሐፍ ሲናገር ጳውሎስ ምን አለ? ከሕጉ አለ አንዱን የሳተ በሁሉ ምን ይባልበታል? ይቆጠርበታል። አንዷን የሳተ። ለዚህ ነው የእስራኤል ልጆች ተጨንቀው በጉበናቸው፣ በመቃናቸው፣ በአንገታቸው፣ በእጃቸው ክታብ አድርገው ይዞራሉ። ሲንቀሳቀሱ በር ላይ እንዲህ ሲሉ አታመንዝር፣ አትስረቅ፣ እንዲህ ሲል ባልንጀራህን ውደድ፣ እንደዛ ሲል እንዲህ ሲል አትመኝ፣ እንደዛ ሲል በቃ በሕግ ታስረው ነው የሚንቀሳቀሱት። ሕግ ባለበት ደግሞ መተላለፍ አለ። ሕግ ባለበት ምን አለ? መተላለፍ አለ። ለዚህ ነው ጳውሎስ ለሕይወት የተሰጠችኝ ትእዛዝ እርሷ ለሞት ሆነችብኝ። ሕጉ ለእኔ ምን ሰራብኝ አለ? ሞት።
ስለዚህ የእስራኤል ልጆች በሙሉ በምን ይኖራሉ ማለት ነው? ያለ ነፃነት፣ በባርነት። በኢየሱስ ስም እኛ የነፃነት ልጆች ነን። ኧረ አሜን በሉ። የሚኖሩት በባርነት፣ በሰቆቃ። የሆነች ጥፋት ሲያጠፉ እግዚአብሔር የተናገረው የሕግ እርግማን ይመጣል። ይሄንን ሕግ ባታደርግ፣ ባትጠብቀውም ወደ ሌላ ምድር እበትንሃለሁ፣ አገርህን የሰጎንና የዋኖስ መፈንጫ አደርገዋለሁ፣ ቅጥርህ ይፈርሳል ይላል። ያ የተነገረው ቃል ትንሽ ሲስቱ happen ያደርጋል። ልጆቻቸውን ይመጡና ይወስዳሉ። ለባቢሎናውያን ባሪያ ያደርጓቸዋል። ወፍጮ ፈጪ ያደርጓቸዋል። ፈታይ ያደርጓቸዋል። እነሱ ይበርዳቸዋል። እነሱ በሰሩት ጋቢ ባቢሎናውያን ይሞቃቸዋል። ይጨነቃሉ፣ ይሰደዳሉ፣ ይራባሉ፣ ይጠማሉ። ለባዕድ አምልኮ ታልፈው ይሰጣሉ። ልጆቻቸውን በሸለቆ ውስጥ ያርዳሉ። አህዛብ እንደሚያደርጉ ይሆናሉ። ምን ሲሆኑ? ከሕጓ ትንሽ ፈትለክ ሲሉ። ያ የባርነት ህይወት ነው። የአብርሃም ልጆች የኖሩት ኑሮ የምን ኑሮ ነው? የባርነት ኑሮ ነው። የስቃይ ኑሮ ነው። የልጅነት ኑሮ አይደለም። በኢየሱስ ስም ልጅነትን የሰጠን እግዚአብሔር ይባረክ። ኧረ ኢየሱስ ጌታ ነው። ስለዚህ ሙሴ እንደ ሎሌ ነው አለ። ይህም ማለት ሙሴ የሚወክላቸው። ለዚህ ነው መጽሐፍ ሲናገር፣ አዎ እኔ ከመሞቴ በፊት እግዚአብሔር እንደኔ፣ እኔ ከሞት ከብዙ generation ከትውልዶች በኋላ እግዚአብሔር እንደኔ አይነት ነብይ ምን ያደርጋል አለ፣ ይልክላችኋል አለ። እርሱን የማትሰማ ነፍስ፣ ምን የማትል፣ የማትሰማ ነፍስ ግን ከወገኗ ተለይታ ምን ትላለች አለ፣ ትጠፋለች። እሱን የምትሰማ ግን፣ ስለዚህ እግዚአብሔር ህይወትን የወሰነው ኢየሱስን በመስማትና ባለመስማት ውስጥ ነው ማለት ነው። ልጅነት የተወሰነው በክርስቶስ በማመንና ባለማመን ውስጥ ነው ማለት ነው። ኢየሱስ ጌታ ነው። እሱን በመስማት ውስጥ ወደ ህይወት መምጣት አለ። ለዚህ ነው ኢየሱስ መጥቶ የተጠማ ይምጣ፣ የህይወትን ውሃ በነፃ ይግዛ ይውሰድ። ኢሳያስ፣ ኤርሚያስ የተነበዩትን እሱ የህይወት ውሃ ሆኖ መጣ። ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ግን ምን አላሉትም? አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች፣ እስቲ አንዴ ልጆች በሉ፣ ይሆኑ ዘንድ ስልጣንን ሰጣቸው። New creation ወይም አዲስ ፍጥረት ማለት በስድስቱ ቀን ፍጥረት ውስጥ የሌለ ማለት ነው። እስቲ አንዴ አዲስ ፍጥረት በሉ። በስድስቱ ቀን ፍጥረት ውስጥ የለም። አዲስ በማለቱ አዲስ ነው። ኧረ አሜን በሉ። እግዚአብሔር አዳምን አምጥቶ አንተማ ኃጢአተኛ ነበርክ፣ በኢየሱስ ደም ይኸው አጠብኩህ፣ ወለወልኩህ፣ አነጻሁህ፣ በቃ አንተ አሁን ልጅ ነህ አይደለም ያለው። እስቲ እንደዛ አይደለም በሉ። አሮጌው ሰዋችንን ከስራው ጋር ገፈፈና ምን አደረገው አለ? ሰቀለው። እስቲ አሮጌው ሰው አዳም በሉ፣ ከስራው ጋር በሉ በመስቀል ላይ ተሰቅሏል። እግዚአብሔር በሉ አንድን አዲስ ሰው በሉ በውስጤ ወልዷል በሉ። ያ በውስጥ የተወለደው የእግዚአብሔር ልጅ ይባላል። አሜን በል። ያ የሰው ልጅ ነው፣ የሰው ልጅ ነው። ከመላእክት በጥቂት ያነሰ፣ ወደኋላ አመጣላችኋለሁ። አዳም ከመላእክት ያንሳል። እስቲ አዳም ከመላእክ ያንሳል በሉ። ድብን አድርጎ ነው የሚያንሰው። ልጅ ግን ከመላእክ ይበልጣል እንጂ አያንስም። እስቲ አሜን በሉ። ወደ ታች ስንመጣ አሳያችኋለሁ። አሁን ነፃነቱን ላሳያችሁ። ነፃነት መልካም ነው። እስቲ አሜን በሉ። ሰው በሆነ ነገር ኪዳን በሆነ ነገር ሲታሰር ነፃነቱን ያጣል አይደለ? እንደው በትዳር ኪዳን እንኳን ስንመጣ ድሮ ብቻችንን ክው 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 የምንለውን ልክ ስናገባ ነይ አትንከውከዊ እስቲ ተረጋጊ ይላል አይደል? ጌታ ይመስገን። ድሮ የሆነ ነገር ሄደን ምናምን ባንክ ምናምን ስንወስን የነበረውን እስቲ ተረጋጊ አብረን እንወስን ይላል አይደለ? ኢየሱስ ጌታ ነው። ሁሉ ነገር የሆነ ምን አለው ማለት ነው። የሆነ ነፃነት የለውም አይደለ? በክርስቶስ የሆነው ማንነት ህይወታችንን ምን አድርጎታል? ነፃ። ኢየሱስ ጌታ ነው። ህይወት ከኛ የሚፈስ ነው፣ ከኛ የሚወጣ ነው። እርሱ በእኛ እየኖረ ምኑ ነን አለ። አሁን ምንድን ነው ያነበብነው? ቤቱ ነን። እስቲ አሜን በሉ። የገባው ኪዳን እሱ ውጭ ሆኖ እኛ ውስጥ ሆነን command እያደረገን ምናምን አይደለም። በእኛ ውስጥ እየኖረ ቤቱ ሆነን ህይወት ከኛ ነው የሚወጣው።
እስቲ አሜን በሉ። ውጭ ሆኖ አታመንዝሪ፣ አትስረቂ፣ ባልንጀራሽን ውደጂ፣ እንትን በይ ምናምን የሚል commandment የለብንም። ህይወት ከኔ ነው የሚወጣው። እኔ ማመንዘር አይመጥነኝም። ኧረ አሜን በሉ። እኔ መስረቅ አይመጥነኝም። መጽሐፍ ሲናገር የዲያብሎስን ልጆችና የእግዚአብሔር ልጆች በዚህ እንለያቸዋለን አለ። ኃጢአትን የሚያደርግ አመፅን ደግሞ ያደርጋል። ኃጢአት አመፅ ነው አለ። የእግዚአብሔር ልጆች አለ ኃጢአትን አያደርጉም። ለምን? ዘሩ በእነሱ ውስጥ አለ። እስቲ የእግዚአብሔር ዘር በሉ በእኔ ውስጥ አለ። ልጁ ነኝ። በእኔ ውስጥ ቤቱ ሆኜ እየኖረ ነው። ለዛ ነው ዘሩ በእኔ ውስጥ ስላለ ህይወት ከኔ ነው የሚወጣው። ለዚህ ነው ኢየሱስ ጮኸና እንደዚህ ያላቸው፣ ሰው በልቡ እንዳሰበ እንደዚያው ነው። ህይወት የሚወጣው ከየት ነው? ከውስጥ ነው። ባልታደሰ አይምሮ፣ ዳግመኛ ባልተወለደ ባልተለወጠ ህይወት ውስጥ ከውስጡ አለ ቅናት ይወጣል፣ አመፀኝነት ይወጣል፣ ማመንዘር ይወጣል፣ ክፋት ይወጣል፣ ምናምን ይወጣል አለ። ዓለሙ ነው። እስቲ አንዴ ዓለሙ ነው በሉ። ለዚህ እኮ ነው ጳውሎስ ከእናንተ አንዳንዶቻችሁ እንደዚህ ነበራችሁ ይላል። በእርግጥም እንደዛ ነበርን። አልነበርንም እንዴ? ነበርን። ነገር ግን በክርስቶስ፣ እስቲ አሜን በሉ፣ ቤቱ ሆንን። ዘሩ በእኛ ልጅ አርጎ ወለደ። ጌታ ይመስገን። ልጆች ሆንን። ስለዚህ የነፃነት ልጆች ነን። ነፃነት ማለት ካንተ ፈቅደህ የምታደርገው ነገር ማለት ነው። ጌታ ይመስገን። በእኔ ውስጥ የሚኖር ስላለ እኔና አብ አለ በእርሱ ምን እንላለን? እንኖራለን። እነሱ በእኛ ውስጥ ሲኖሩ ህይወትን ነው ከኛ የሚያወጡት። እስቲ አሜን በሉ። ህይወት ነው ከኛ የሚወጣው። መስጠት ነው እንጂ መስረቅ አይደለም ከኛ የሚወጣው። ኢየሱስ ጌታ ነው። ተቀደስ ተቀደስ፣ ልቀደስ፣ ወይኔ ልቀደስ ብለን አይደለም። ህግ ባለበት መተላለፍ አለ። ቅድስና እግዚአብሔር ምን አለ? እኔ ቅዱስ ነኝና እናንተ ደግሞ ምንድን ናችሁ? ቅዱሳን ናችሁ። በክርስቶስ ኢየሱስ ደም ታጥባችኋል፣ ነጽታችኋል፣ ተቀድሳችኋል። እሱ ነው ይህንን ያደረገው። ስለዚህ act የምናደርገው እንደ ምንድን ነው ማለት ነው? ቅዱስ እንደ ቅዱስ አደለ? አትሳቱ አለ። ጽድቅን የሚያደርግ እሱ ምንድን ነው? ጻድቅ ነው። ጻድቅ ስለሆናችሁ ነው ጽድቅ የምታደርጉት። ኧረ አሜን በሉ። ሰው ግን ምንድን ነው የሚላችሁ? አንቺ ጽድቅን አርጊ እንጂ ይላችኋል ማለት ጽድቅን አርጊ እንጂ፣ ጽድቅን አርጊ በማለት አይደለም። ጻድቅ ነህ እኮ፣ ጻድቅ ነሽ እኮ። ስለዚህ ካንተ የምታደርገው ምንድን ነው ማለት ነው? ጽድቅ ነው። ለዚህ ነው በትምህርታችን ውስጥ ምን እንላለን? የወንዙን ጎርፉ እየጎረፈ እያለ ቆሻሻ ምናምን ምናምን ይዞ የሚሄድ ከሆነ መንገድ ላይ ገድበህ ቆይ አንተ ውሃ ተስተካከል ብትለው ምንጩ ካልተስተካከለ አይስተካከልም። ተመልሶ የሚጎርፈው ያው ቆሻሻው ነው። እግዚአብሔር ያደረገው ይሄንን ነው። የነገራችንን ውስጥ ነው የቀየረው። ኢየሱስ ጌታ ነው። የድንጋዩን ልብ ወደ ስጋ ልብ ነው የቀየረው። ጌታ ኢየሱስ ይባረክ። ከዛ በኋላ ህጉ ደግሞ የት ነበር ያለው? በመቃን፣ በጉበን፣ በእጅ፣ በአንገት ክታብ ሆኖ ነበር አይደል ያለው? No, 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 no አለ እግዚአብሔር። ኧረ አሜን በሉ። ከእናንተ ጋር የምገባው ኪዳን አለ ከአባቶቻችሁ ጋር እንደገባሁት አይነት፣ እስቲ አንዴ አይደለም በሉ። ምን አይነት ነው? ህጌን አለ ከጉበን አንስቼ፣ ከመቃን አንስቼ፣ ከአንገት አውጥቼ፣ ከእጅ አንስቼ በልባችሁ፣ ኧረ አሜን በሉ። በልባችሁ ምን አደርገዋለሁ? እጽፈዋለሁ። ስለዚህ የህይወት መንፈስ ህግ በልባችን ነው እንጂ ያለው command የሚያደርገን ከውጭ አይደለም። ኢየሱስ ጌታ ነው። የተጻፈ አለ እዚህ ውስጥ። ያንን ነው የምንኖረው። No እንላለን። ጌታ ይመስገን። Almost በህይወታችን ውስጥ እንደ ጅረት የሚወጣ የሚፈስ ማለት ነው። ኢየሱስ በእኔ የሚያምን አለ መጽሐፍ እንዳለ የህይወት ውሃ ወንዝ ከሆዱ ይፈልቃል። የህይወት ውሃ ወንዝ፣ ህይወት ማለት ነፃነት ነው። ኢየሱስ ጌታ ነው። የህይወት ውሃ ወንዝ። ተመልሰን ወደ ህግ። ለዚህ ነው የገላትያን ሰዎች እናንተ የገላትያ ሰዎች በክርስቶስ ኢየሱስ በማመን ወደ ነፃነት ገብታችኋል ነበር አላቸው። ማን ነው እንደገና ውጭ ያደረጋችሁ? የደገመባችሁ ማን ነው? እንዴት ወደ ኋላ ተመለሳችሁ? ማን ደገመባችሁ አላቸው። እንዴ ክርስቶስ በዓይናችሁ ፊት እንደተሰቀለ ሆኖ እኮ ተስሎ ነበር አላቸው። ተስሎባችሁ ነበር። ልክ ኢየሱስ ሲሰቀል ነበርኩ። ያም ማለት አሮጌው ሰው ከእሱ ጋር ተሰቅሏል። ገላትያ 2:20 ላይ ጳውሎስ እንዳለው እኔ ከእርሱ ጋር ምን ብያለሁ እንዳለው ተሰቅያለሁ። አሁን በህይወት የምኖረው ኑሮ በክርስቶስ በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ነው። ህይወት እየፈሰሰ ነው የምኖረው። ጌታ ይመስገን። እስቲ ህይወቴ በሉ፣ እንደ አብርሃም ልጆች በሉ፣ በህግ ነፃነት የሌለው ሳይሆን በሉ፣ በክርስቶስ በሉ የነፃነት ልጅ ነኝ። የእግዚአብሔር ልጅ ነኝ። በኢየሱስም የልጅነት ህይወት ይበዛላችኋል። እስቲ ይህ ቃል ስለኛ እንደሚያወራ ሌላ ቦታ ላይ ላሳያችሁ። ነፃነት፣ ጌታ ይመስገን። ልጅነት freedom ነው። ኢየሱስ ጌታ ነው። እስቲ ልጆቻችሁን እዩዋቸው። የኔ ልጅ ለምን ይመስላችኋል እዚህ የመጣች አስሬ ቅብዝብዝ አስሬ ቤቷ ነው የሚመስላት? ለምን የዚህ ቤት ባለቤት አቢጊያ ናት ብላ ታስባለች መሰለኝ። እቤቷም ነፃነት አላት፣ እዚህም ነፃነት አላት። እንደ ሌሎቹ ልጆች ስብስብ ምናምን አትልም። ለምን? የሆነ የልብ ልብ የተሰማት ነገር ያለ ይመስለኛል። አይመስላችሁም? ለማንኛውም ስነ ስርዓት ማስያዝ ነው የሚሻለው። ልጆቻችንን እንኳ ስናያቸው በተቻለን አቅም ነፃነት እንሰጣቸዋለን። ባለቤቴ ሁል ጊዜ አንቺ እኮ እሺ ስለምትያት ነው ይለኛል። ልክ ላልሆን እችላለሁ፣ ግን freedom ሲኖራን ነው ደስ የሚለኝ። ደስ ሲላት፣ ስትስቅ፣ ስትሯሯጥ፣ ስትቦርቅ፣ ስትበላ፣ ንጹህ ስትለብስ ምናምን ነው ደስ የሚለኝ። ከክፉ ዘር አስቀድሜ የተወለድኩ የአዳም ልጅ ነበርኩኝ። እናንተ ክፉዎች ስትሆኑ ይላል ለልጆቻችሁ መልካም ማድረግ አወቃችሁ ቻላችሁ ይላል። የመናፍስት አባትማ እስቲ ከመናፍስት አባት ተወልጃለሁ በሉ። ለምንድን ነው የተወለዳችሁ? ለነፃነት። ኢየሱስ ጌታ ነው። ደስ እንዲላችሁ ነፃ እንድትሆኑ። ኧረ ኢየሱስ ጌታ ነው። Freedom ውስጥ እንድትገቡ። እስቲ እንየው ስለኛ የተጻፈውን ገላትያ 4 ከቁጥር 23 እስከ 31። እስከ 31።
ነገር ግን የባሪያይቱ ልጅ እንደ ሥጋ ተወልዷል።
ነገር ግን የባሪያይቱ ልጅ እንደምን ተወልዷል? እንደ ስጋ ተወልዷል። ከዛስ?
የጨዋይቱ ግን በተስፋው ቃል ተወልዷል።
የጨዋይቱ ግን በተስፋው ቃል ተወልዷል።
ይህም ነገር ምሳሌ ነው።
ይህም ነገር ምንድን ነው? እስቲ አንዴ ምሳሌ ነው በሉ። እኔ በሉ የጨዋይቱ ልጅ ነኝ እንጂ የባሪያይቱ ልጅ አይደለሁም። ቀጥልና አንብብልን።
እነዚህ ሴቶች እንደ ሁለቱ ኪዳኖች ናቸው።
እነዚህ ሴቶች አለ እንደ ሁለቱ ምንድን ናቸው? ኪዳኖች ናቸው። የመጀመሪያው ኪዳንና ሁለተኛው ኪዳን። እስቲ እኔ በሉ የሁለተኛው ኪዳን ልጅ ነኝ። ኧረ አሜን በሉ። ከዛስ?
ከደብረ ሲና የሆነችው አንዲቱ ለባርነት ልጆችን ትወልዳለች።
ከደብረ ሲና የሆነችው አንዲቱ ልጅን የምትወልደው ለምንድን ነው አለ። እስቲ አንዴ ለባርነት በሉ። በቃ የአብርሃም የስጋ ልጆች አብርሃምን አስቡት። እግዚአብሔር ጠራውና እንደዚህ አለው፣ አንተ ሰውዬ እስቲ ልጅ የለኝም ምናምን እያልክ አታውራ። I have plan፣ በአንተ ህይወት ውስጥ ፕላን አለኝ። ከዚህ ውስጥ ውጣ፣ ኤሌዘርን ተወው፣ ሳራን ተዋት፣ ውጣና ከዚህ ድንኳን እኔ ወደማሳይህ እስቲ ና ተመልከት አለው። እሺ ያለና አብርሃም ወጣ። ወጣና እስቲ አብርሃም please ቀና በል አለው። ቀና ሲል ጨለም ባለው ጨለማ ላይ ቁጥር የሌለው ከዋክብት ወጥተዋል። ጌታ ይመስገን። በኢየሱስ ስም በጨለማ ላይ የሚያበራ ህይወት ይሆንላችኋል። ልክ ቀና ሲል መዓት ከዋክብት አሉ። እስቲ ቁጠራቸው አለው። አብርሃም አንድ ሁለት ሶስት ብሎ ጀመረና ሊቆጥራቸው እስቲ አንዴ አልቻለም በለው። እንደዚህ አለው፣ እንደ ሰማይ ከዋክብት የበዛ ትውልድ ካንተ ውስጥ ይወጣል። ከዛ ደግሞ እስቲ ጎንበስ በልና እይ አለው። ሲያጎነብስ የምድርን አሸዋ ተመልከት አለው። እሺ አለና ተመለከተ። Please ቁጠራቸው አለው። ሊቆጥራቸው ምን አላለም? አልቻለም። እንደ ምድር አሸዋ የበዛ የማይቆጠር ምን የሆነ አለ እንደ ሰማይ ከዋክብትና እንደ ምድር። የአብርሃም ዘር ማለት መንፈሳዊያን ልጆቹ እንደ ሰማይ ከዋክብት ሲሆኑ ምድራዊ ልጆች ወይም ከደብረ ሲና የሆነችው ልጆችን ለባርነት የምትወልደው ደግሞ እንደ ምድር አሸዋ የሆኑ ልጆችን ወልዳለታለች። ኢየሱስ ጌታ ነው።
እንደ ምድር አሸዋ የሆኑ የአብርሃም ልጆች ያለ ነፃነት የሚኖሩ፣ በእርግማን የሚኖሩ፣ በተሰደዱበት አገር ሞገስ የሌላቸው፣ ናዚ ሳሙና የሰራባቸው፣ በሄዱበት ምድር ሁሉ የሚረገሙ፣ እነዚህ እንትኖች፣ እነዚህ ሸክላ ሰሪዎች፣ እነዚህ ቀጥቃጦች የሚባሉ የሚሰደቡ፣ እነሱ የአብርሃም የስጋ ልጆች ለባርነት የደብረ ሲናይቱ የወለደቻቸው ናቸው። ባሪያዎች ትንሽ ቀና ሲሉ ተመልሰው የሚመቱ፣ ትንሽ ቀና ሲሉ እንደገና የሚመቱ፣ ቀና ሲሉ እግዚአብሔር እንደ ኃያል እንደ ጨካኝ ከነሱ ጋር የሚቆምላቸው፣ ከኪዳን ሲወጡ ደግሞ ያ ሁሉ ግፍና በደል የሚደርስባቸው እነዛ የደብረ ሲናይቱ የባሪያይቱ ልጆች ናቸው። ኢየሱስ ጌታ ነው። እኔ ግን በሉ እንደ ሰማይ ከዋክብት መንፈሳዊ ልጁ ነኝ በሉ። ከእርግማን ጋር አያይዞ መጽሐፍ እንደዚህ ይላል ገላትያ ላይ፣ በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ እንደተጻፈ። በምን ላይ? በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ እንደተጻፈ። የሕግ የመጨረሻው እርግማን ሰውየውን ውሰድና በእንጨት ላይ ምን አድርገው የሚል ነው? ስቀለው የሚል ነው አደለ? ክርስቶስ አለ የእርግማንን ኃይል ሽሮ ምን አደረገን? ከእርግማን ዋጀን። ለምን? የአብርሃም በረከት። ኧረ አሜን በሉ። እንደምን የሚለው እንደ ሰማይ ከዋክብት የአብርሃም በረከት አለ በክርስቶስ። ኧረ ኢየሱስ ጌታ ነው። እስቲ የአብርሃምም የኪዳን ልጅ ነኝ በሉ። የየትኛው ኪዳን? የደብረ ሲናዋ ነው ወይስ የዋናዋ? እስቲ የ church ልጅ ነኝ በሉ። እነዚህ ሁለቱ ምንድን ናቸው አለ? ምሳሌዎች ናቸው። የደብረ ሲናዋ ለባርነት ሲሆን እችኛዋ ደግሞ ለምን ትወልዳለች? ለነጻነት። ለባርነት ትወልዳለች ከሚለው ቀጥሎ አንብብልኝ። እሷም ማነች? አጋር ነች።
ይህችም አጋር በአረብ ምድር ያለችው ደብረ ሲና ናት።
እቺም አጋር የት ያለችው? በአረብ ምድር፣ እዚህ መካከለኛው ምስራቅ።
አሁን ያለችውን ኢየሩሳሌምን ትመስላለች።
አሁን ያለችው ኢየሩሳሌም በግልጽ መጽሐፍ ጽፎታል። ኢየሱስ ጌታ ነው። አሁን ያለችውን ማንን ትመስላለች? ኢየሩሳሌምን ትመስላለች። ከዛስ?
ከልጆቿ ጋር በባርነት ናትና።
ከልጆቿ ጋር የት ናት? በባርነት ናትና። ከዛስ?
ላይኛይቱ ኢየሩሳሌም ግን
ላይኛይቱ ኢየሩሳሌም ግን
በነጻነት የምትኖር ናት።
በነጻነት የምትኖር ናት። እስቲ እኔ የላይኛይቱ ልጅ ነኝ በሉ። ኢየሱስ ጌታ ነው። መጽሐፍ ሲናገር በቃ በቀኙ ምን አደረገው ይላል? አስቀመጠው። እኛን ለማዳን ኢየሱስ። አዳም ከመላእክት በጥቂት ያነሰ ነበር አደለ? ላሳያችሁ፣ መጽሐፍ ቅዱሳችን ላይ እንሂድና መዝሙረ ዳዊት ምዕራፍ 8 ላይ ይመስለኛል። እስቲ ከ1 ጀምረህ አንብበው። 8። ከቁጥር 1።
አቤቱ ጌታችን፣ ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋናህ በሰማዮች ላይ ከፍ ከፍ ብሏልና። ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ፣ ስለ ጠላትንና ቂመኛን ለማጥፋት። የጣቶችህን ሥራ ሰማዮችን ባየሁ ጊዜ፣ ጨረቃንና ከዋክብትን አንተ የሠራሃቸውን።
ከዚህ ጀምሮ ነው የምፈልገው።
ታስበው ዘንድ ሰው ምንድን ነው?
ታስበው ዘንድ ሰው ምንድን ነው የሚለው? አዳም ምንድን ነው? ሰው ምንድን ነው? እሺ።
ትጎበኘውም ዘንድ የሰው ልጅ ምንድን ነው?
ትጎበኘውም ዘንድ የሰው ልጅ ምንድን ነው?
ከመላእክት እጅግ ጥቂት አሳነስከው፣
ከመላእክት በጥቂት አሳነስከው፣
በክብርና በምስጋና ዘውድ ከለልከው።
በክብርና በምስጋና ዘውድ ከለልከው። ይሄ ያልወደቀው አዳም፣ ቅጠል ያልበላው ማለት ነው። እሺ።
በእጅህም ሥራ ሁሉ ላይ ሾምከው።
በእጆችህም ስራ ላይ ሁሉ ሾምከው።
ሁሉን ከእግሩ በታች አስገዛህ።
ሁሉን ከእግሩ በታች አስገዛህለት።
በጎችንም ላሞችንም ሁሉ፣ የምድረ በዳውንም እንስሶች፣ የሰማይንም ወፎች፣ የባሕርንም ዓሦች፣ በባሕር መንገድ የሚሄደውን ሁሉ።
በጎችንም እጅግ ተመሰገነ። ጌታ ይመስገን። ያ ቅጠል ያልበላው አዳም እንደዚህ አይነት ክብር ነበረው። ከመላእክት ምን ያለ ያነሰ፣ ነገር ግን በባህር ላይ፣ በጠፈር ላይ፣ በየብስ ላይ ምን ያለው ስልጣን ያለው፣ የባህርን ዓሦች የሚገዛ፣ የጠፈርን ወፎች የሚገዛ ኢየሱስ ጌታ ነው። በምድር ላይ ያሉትን ላሞችንም ከብቶችንም እንስሶችንም ይላል፣ አንበሳውንም ዘንዶውንም ሁሉንም ያጠቃልላል። ጌታ ይመስገን። በእጆች ስራ ሁሉ ላይ ምን አደረግከው? ሾምከው። ይሄ ሰው የቅጠል ያልበላው አዳም ነው። ኢየሱስ ጌታ ነው። ይሄ ነው ማንነቱ፣ የተሰራበት ማንነት ለዚህ ለገዥነት ነው። ከዛ አስቀጥሎ ወደ ሴትዮዋ እንመለስ። ልጆችን ለነጻነት ትወልዳለች። ገላትያ ላይ ነው ያለ። Okay። ምዕራፍ ገላትያ 4 ከ23 እስከ 31።
ላይኛይቱ ኢየሩሳሌም ግን በነጻነት የምትኖር ናት፣ እርሷም እናታችን ናት።
እሷም እናታችን ናት።
አንቺ የማትወልጂ መካን ደስ ይበልሽ።
አንቺ የማትወልጂ መካን ደስ ይበልሽ። ባለፈው ሳምንት ታስታውሳላችሁ፣ ይሄ prophecy ነው ብያችኋለሁ። አገር እንዴት በአንድ ቀን ወለደች የተባለው ማለት ነው። መካን የነበረች በአንድ ቀን ምን አለች? ወለደች። Born again ወይም ዳግመኛ ስንወለድ ነፋስ ከወዴት እንደሚመጣ ወዴት እንደሚሄድ ምን አትሉም፣ አታውቁም። ነገር ግን እግዚአብሔር በዛ ማንነት ምን ያደርገዋል አለ? ይወልዳል። ኒቆዲሞስ ሲጠይቀው ይህ እንዴት ይሆናል ሲለው ንፋስ ከወዴት እንደሚመጣ ወዴት እንደሚነፍስ አታውቁም። የእግዚአብሔርም የ new creation ን የአዲስ ፍጥረትን አሰራር እንዲህ አድርጎታል። በክርስቶስ ልክ ስናምን በዛው ቅጽበት በአንድ ጊዜ እግዚአብሔር ምን አድርጎ ይወልደናል አለን? ልጆች አድርጎ ይወልደናል።
አንቺ አምጠሽ የማታውቂ እልል በይና ጩኺ።
አሜን።
ባል ካላት ይልቅ የብቸኛይቱ ልጆች በዝተዋልና ተብሎ ተጽፏል።
አሜን።
እኛም ወንድሞች ሆይ እንደ ይስሐቅ የተስፋ ቃል ልጆች ነን።
እኛም ወንድሞች ሆይ እንደምን እንደ ይስሐቅ የምን ልጆች ነን? የተስፋ ቃል ልጆች ነን። እግዚአብሔር ምን አለ? በዚያን ጊዜ እመጣለሁ። ምንድን ነው ያለው? እስቲ አንዴ እመጣለሁ ነው ያለው በሉ። እነ ሳራ ቤት ሄዶ ምንድን ነው ያለው? በዛን ጊዜ ምን እላለሁ? እመጣለሁ፣ ለሳራ ልጅ ይሆንላታል። ምንድን እመጣለሁ ነው ያለው። ስለዚህ የሚያወራው ስለ ይስሐቅ ሳይሆን ስለ ክርስቶስ ነው። እመጣለሁ። ጌታ ይመስገን። ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ ማለት መጎብኘት ማለት መምጣት ነው። ኢየሱስ ጌታ ነው። ትጎበኘው ዘንድ እመጣለሁ። እስቲ ከሰማይ የወረደው ኢየሱስ በሉ የእግዚአብሔር ልጅ ነው። ጌታ ይመስገን። እመጣለሁ እንዳለው ምን አለ? እስቲ አንዴ መጣ በሉ። ኢየሱስ ጌታ ነው። ከዛስ?
ነገር ግን እንደ ሥጋ የተወለደው እንደ መንፈስ የተወለደውን በዚያን ጊዜ እንዳሳደደው ዛሬም እንዲሁ ነው።
ነገር ግን ከስጋ የተወለደው እንደ መንፈስ የተወለደውን እንዳሳደደው ዛሬም እንዴት ነው አለ? እንዲሁ ነው። ቁጥር ስንት ላይ ነህ?
ነገር ግን መጽሐፍ ምን ይላል? የባሪያይቱ ልጅ ከጨዋይቱ ልጅ ጋር አይወርስምና ባሪያይቱን ከልጇ ጋር
ጌታ ይመስገን። የባሪያይቱ ልጅ ከጨዋይቱ ልጅ ጋር አይወርስምና ባሪያይቱን ከነ ልጇ ምን አድርጋት? አውጣት። ኢየሱስ ጌታ ነው። እስቲ ለነጻነት ተፈጥሬያለሁ እንጂ በሉ። አንዳንዴ ለባርነት፣ አንዳንዴ ለነጻነት አልተፈጠርኩም። ጌታ ይመስገን። ያለ ነጻነት የምትኖሩ ከሆነ ሳታውቁት የባሪያይቱ ጉልበት እየሰራባችሁ ነው ማለት ነው። በኢየሱስ ክርስቶስ ስም ዛሬ ማታ ነጻነታችሁ ይረጋገጣል። ልጅነት ማለት ነጻነት ነው። እስቲ ለራሳችሁ እኔ በሉ ለነጻነት ተጠርቻለሁ፣ ለልጅነት ተጠርቻለሁ። ደረጃዬ በሉ ልጅነት ነው። ያውም በሉ የእግዚአብሔር ልጅነት። ኢየሱስ ጌታ ነው። ስለዚህ በነጻነት ነው የተጠራነው። ለዚሁ ነው እዛው ገላትያ ላይ በነጻነት ልንኖር ክርስቶስ ምን አደረገን ይላል፣ ነጻ አወጣን። በነጻነት ልንኖር ምን አደረገን? ክርስቶስ ነጻ አወጣን። ጌታ ይመስገን። ሁል ጊዜ በቃ የሆነ ነገር ካለ ነፃነታችንን እየተጋፋው ነው ማለት ነው። ስለዚህ የሚወርሰው የነፃነት part ነው እንጂ የባርነት part አይደለም። ለዚህ ነው የዛሬ ሳምንት ስናይ አንደኛ ወንድም ይኖር የነበረው በቤቱ እንደምንድን ነው አለን? እንደ ባሪያ ይለፋል። የፊቱ ወዝ ሁሉ ጠብ እስከሚል ያገለግላል፣ ይለፋል፣ ይተጋል። ምን ይላል? ግን በቤቱ ውስጥ ካለው ነገር ተጠቅሞ አያውቅም። ምንም ነገር ተጠቅሞ አያውቅም። Because he count himself like ምንድን ነው? በቃ እኔ ምንድን ነኝ ብሏል። እኔ አባቴ ሎሌ ነኝ ብሏል። ከባሪያዎቹ እኩል ነው የሚተጋው። ሰርቶ አሰሪ ነው፣ ሰርቶ አደር ነው። ነገር ግን የተጠራው የተወለደው ለሰርቶ አደርነት አይደለም፣ ለነፃነት ነው። ኧረ አሜን በሉ። በኢየሱስ ክርስቶስ ስም ይህ ትውልድ ነፃነቱን የሚያውቅ ይሆናል። ኢየሱስ ጌታ ነው። ያንን ነው መያዝ ያለብን። ጠራውና አባትየው ምንድን ነው የጎደለህ ነገር፣ ምንድን ነው ቅሬታ ሲለው እኔ በቤትህ አለ እንደ ባሪያ። ያሸልማል እንዴ? አያሸልምም። እግዚአብሔር በጣም አባትየው በጣም ነው የደነገጠው። Surprise ነው የሆነው። ድንግጥ ነው ያለው። እንደ ባሪያ በቤትህ ስፈጋ አለ ጠቦት አላረድክልኝም። በኢየሱስ ስም ነፃነታችሁ ለእናንተ ይታወቅ። ከዚህ ቀን ጀምራችሁ መብታችሁን እወቁ። አባትየው ደነገጠ። በቃ surprise ነው የሆነው። ምንድን ነው የተፈጠረው አለው። እንዴ ጠቦት ትላለህ እንዴ? ይሄ ሁሉ የምታየው እኮ ያንተ ነው። ሳምንት ስናይ የነበረው እንዲያውም ሁሉንም ከቻልክ እረዳቸው፣ ያንተ እኮ ነው፣ ያንተ ነው እኮ ውሰደው። ለአንድ ፍሪዳ ለታረደለት ለእርቅ ለመታረቅ ብለህ እንደዚህ አትበል። ይሄን ሁሉ ዛሬ ማታ እንደፈለግክ አድርገው። ስላላወቅከው ነው እንጂ እኮ ይሄ ሁሉ የምትለፋበት ነገር የማን ነው? ያንተ ነው። እስቲ ልጅ ስለሆንኩኝ በሉ ወራሽ ነኝ። ወደዛ እንመጣበታለን። ክብር ለኢየሱስ ይሁን። ስለዚህ በገላትያ 4 ከ4 እስከ 7 ያለው ጥቅስ I think ያግዘናል አሁን ለምንለው ነገር። Yes.
ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ፣ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ።
አሜን።
ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ።
Yes.
ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም።
አሜን።
ልጅም ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ።
ኢየሱስ ጌታ ነው። ይሄንን እንግዲህ የገላትያ ሰዎችና የሮሜ ሰዎች ከፍተኛ የሆነ የሕግ ጣጣ ያለባቸው ሰዎች ናቸው። መጽሐፍ ቅዱሳችሁን ሮሜ መጽሐፍ ሄዳችሁ ብታነቡ ጳውሎስ ሰዎችን ከኃጢአት እንዴት እንደሚላቀቁ ከመጀመሪያ ጀምራችሁ ሮሜ መጽሐፍ ሄዳችሁ ስታዩ በጣም ትኩረቱ ሰዎች በቃ ያለባቸውን የ character ችግር፣ ያለባቸውን የህይወት ባዶነት፣ ያለባቸውን ባህሪ character ኦች ከአንድ ጀምሮ ያለባቸው እንዴት ወደ ሌላ አማልክት እንደሄዱ ምናምን ወደ 6 ሲሄድ እንዲያውም እናንተ እኮ ከክርስቶስ ጋር ሞታችኋል፣ ከእርሱ ጋር ተነስታችኋል፣ ከእርሱ ጋር እኩል ሆናችኋል፣ በአብ ቀኝ ተቀምጣችኋል፣ እንደ ሞታችሁ ከእሱ ጋር እንደተነሳችሁ ቁጠሩ እያለ ይነግራቸዋል። ከዛ ሮሜ ደግሞ 7 ላይ ደግሞ ሄድን አንድ ሴት ከባሏ ጋር እንደታሰረች ከህግ ከታሰረች ከዛ ንቅንቅ ማለት የለም፣ ባሏ ከሞተ ግን በቃ እሷ ነፃነት አላት። እናንተ ደግሞ ድሮ ከህግ ጋር ምን ብላችሁ ነበር? ታስራችሁ ነበር። ስለዚህ እናንተ በክርስቶስ ስራ ለህግ ምን ብላችኋል ይላቸዋል፣ ተገላችኋል። ስለሞታችሁ ከህግ ጋር ያላችሁ ግንኙነት በሞት ተፈቷል እያለ ይነግራቸዋል። ከዛ ሮሜ 8 ላይ ይመጣና ደግሞ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ በክርስቶስ ኢየሱስ ጌታ ነው። በቃ ኩነኔ የለባቸውም። ለምን? ከኃጢአትም ከእርሱ ጋር በመሞትና በመነሳት ነፃነታቸውን አግኝተዋል። ሁል ጊዜ ኃጢአት ከሚያሰራቸው ህግም በክርስቶስ ተገለዋል። ጌታ ይመስገን። ህግ ስለማይሞት ያለው አማራጭ እኛ ነው መሞት ያለብን አይደለ? በክርስቶስ ስራ ለህግ ምን ብላችኋል አለ፣ ተገላችኋል። 8 ላይ መጥቶ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ፣ እስቲ ኩነኔ የለብኝም በሉ። ስለዚህ ይህ መጽሐፍ ከህግ ጋር ተያይዞ የታሰሩትን ሰዎች ለማውጣት ነው ጳውሎስ በጣም እየታገለ ያለው። የደብረ ሲናይቱን ልጆች እስቲ እነሱም በሉ በክርስቶስ ነፃነት አላቸው። ትልቁ ችግር ኢየሱስን እነሱ ምን አድርገውታል? ገፍተውታል፣ አልፈለጉትም።
የተቀበሉት እንኳን ተመልሰው ይጎትታቸዋል። ያ ስርዓታቸው፣ የመቅደሱ ስርዓት ባለፈው ሳምንት ያየነው የኪዳኑ ቃል ምናምኑ ይዛቸዋል። ጳውሎስ እንኳን ጴጥሮስ እንኳን ያንን ሁሉ እሳት ካዘነበ በኋላ ልክ ዋነኞች አይሁድ የነበሩ ምናምን ሲመጡ ከአሕዛብ ጋር ሲጫወት ሲበላ ሲዝናና የነበረው ሰውዬ ራሱን ሰብሰብ አደረገ። ምንድን ነው ሲባል ከአሕዛብ ጋር ታየው ብሎ ማለት ነው። አያችሁ፣ መልሶ ወደ ባርነት ሲሄድ ከዛ ጳውሎስ መጣና ያደረግከው ነገር ግብዝነት ስለሆነ በድብቅ አልቃወምህም፣ ፊት ለፊት እገስጽሃለሁ አለ። እኛ በክርስቶስ አይደል እንዴ ነፃነት ያገኘነው? ጌታ ይመስገን። ረሳሁ እንዴ? በመቅደስ ስርዓት ነው እንዴ ከዛ ሁሉ ትብታብ ነፃ የወጣነው? በጣም ተሳሳትክ አለው። ጌታ ይመስገን። ስለዚህ እነዚህ ሰዎች ነፃነትን ሊያገኙ የሚችሉት ከባርነት ወደ ልጅነት ሲመጡ ነው። እነማ? የገላትያ ሰዎች፣ አይሁዶች፣ የመቅደስ ስርዓት ያላቸው ወደ ልጅነት መድረስ አለባቸው። ኢየሱስ ጌታ ነው። ስለዚህ እግዚአብሔር እኛንም እነሱንም ይዳኝ ዘንድ፣ ርቀን የነበርነውን እኛን፣ ቀርበው የነበሩትን እነሱን ይዳኝ ዘንድ፣ በመካከል ያለውን የጥል ግድግዳ ያፈርስ ዘንድ በምኑ? በስጋው መከራን ተቀበለ። አይሁድም በክርስቶስ ሲያምን ልጅ ይሆናል። አሕዛብም በክርስቶስ ሲያምን ልጅ ይሆናል። ሁሉ ነገር በማን ሆኗል? እስቲ አንዴ በክርስቶስ በሉ። በክርስቶስ። ስለዚህ እንደዚህ ይላቸዋል እነዚህን የባሪያይቱ ልጆች። እዚህ ጋር ገላትያ ጋር የሚያወራው ስለማን ነው? ስለ ባሪያይቱ ልጆች ነው። ቀጠለና እንደዚህ አላቸው። እንዲሁ እኛ ደግሞ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዛን። የዓለም መጀመሪያ ትምህርት ማለት ሕግ ማለት ነው። እግዚአብሔር ከሴት የተወለደውን ላከ። ለአይሁድ ከሴት የተወለደ ማለት ትልቅ ትርጉም ነው ያለው። Because ሁሉም አይሁድ ከሴት የተወለደውን ይጠብቃል። አንዳንዱ አይሁድ ከሴት የተወለደውን አሁንም እየጠበቀ ነው። ለምን? የማርያምን ልጅ ኢየሱስን ክርስቶስ ነው ብለው ምን ስላላሉ? ስላላመኑ እስካሁን ከሴት ይወለዳል እያሉ በር በር ያያሉ። ከሴት የተወለደውን ልጁን ምን አደረገ አለ? ላከ። ለምንድን ነው የላከው? ለምን እንደላከ ታውቃላችሁ? እንደ ልጆች እንሆን ዘንድ። እንደምን እንሆን ዘንድ? እንደ ልጆች እንሆን ዘንድ፣ ከሕግ በታች ያሉትን ይዋጅ ዘንድ። ከሕግ በታች ያሉትን ይዋጅ ዘንድ ይልና ልጆች ስለሆናችሁ እግዚአብሔርን አባ አባት ብሎ የሚጮኸውን የልጁን መንፈስ በልባችሁ ላከ። የማንን? የኢየሱስን። ጌታ ይመስገን። አባ አባ የሚለውን የልጁን መንፈስ በማን ላከ? በልባችሁ ላከ። እስቲ ለኔ በሉ፣ አባ አባት የሚለው በሉ፣ የልጁ መንፈስ ተልኮልኛል። ኢየሱስ ጌታ ነው። ያ መንፈስ ስለተላከልን በእግዚአብሔር ፊት ምን አለን? መብት አለን። አባትነት በሚሰየምበት በአብ ፊት እንበረከካለሁ ሲል ምንም ችግር የለበትም። አባ አባ ብሎ የሚጮኸውን የልጁ መንፈስ በልባችን ምን አደረገ አለ? ላከ፣ ልኮላችኋል። ከዚህ በኋላ ባሪያዎች ሳትሆኑ ምኖች ናችሁ አላቸው? ልጆች ናችሁ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅም ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ ብሎ ይጨርሳል። ኢየሱስ ጌታ ነው። ስለዚህ ልጅ ከሆንክ ደግሞ ምንድን ነህ አለ? በክርስቶስ ኢየሱስ የእግዚአብሔር ወራሽ ነህ። ጌታ ይመስገን። ከሕግ ጋር እየተሳደድክና እንትን እያልክ አይደለም የምትኖረው። እስቲ በክርስቶስ በሉ፣ ያገኘሁት ወራሽነት ሙሉ ነፃ ሰው አድርጎኛል። በቃ ምንም ነገር ጣጣ የለም። ጌታ ይመስገን። ከሕጉ ጋር ያለ ኪዳን ከፈረሰና ከጸጋው ጋር ያለ ኪዳን ጋር ከገባህ ከዚህ በኋላ የሕግ ጉልበት አያሳድድህም። እስቲ አሜን በል። እብድ አያደርግህም። የግብፅ በሽታ አያመጣብህም፣ አያስጨንቅህም። ለምን? ከእሱ ጋር በሞት ተለያየ፣ ዘጋ። ኧረ አሜን በል። ስለዘጋህ እየመጣ የፈለገውን ሊያደርግ ቢሞክር ክርስቶስ በእንጨት ላይ ተሰቅሎ ከሕግ እርግማን ምን አድርጎሃል? ዋጅቶሃል። ኢየሱስ ጌታ ነው። እኛ ኢትዮጵያውያን ሳንፈልግ በግድ ከአንድ አይሁዳዊ እኩል ስለ ሕግ መማር አለብን። ለምን እንደሆነ ታውቃላችሁ? በግድ አምጥተው ሕግን አሸክመውናል። ምንም ኢትዮጵያዊ ብንሆን፣ ምንም አይሁዳዊ ብንሆን አእምሯችን ውስጥ ሕግ የምትባለው ነገር አለች። የኔ እናት አብዱዬንና አንድዬን አትለይም ብዬ ነግሬያችኋለሁ። መንግስተ ሰማይ በምን ይገባል ብላችሁ ብትጠይቋት አስሩን ትእዛዝ በመፈጸም ነው የምትላችሁ። ሳታውቀውም ሆነ አውቀው ህግ መፈጸም ነው መንግስተ ሰማይ የሚያስገባው የሚለው mind ውስጡ አለ። በጣም ብዙ ሰዎች ጋር ብትሄዱ ሰው የሚድነው ምንድን ነው ሲባል የመቅደስ ስርዓት በመፈጸም፣ ረጅም ልብስ በመልበስ፣ አስሩን ትእዛዝ በመፈጸም ምናምን ነው። ከየት አመጡት? እኛ አሕዛብ፣ እኛ የሩቅ ሰው፣ እኛ ሙሴ ጋር ሲና አልነበርን፣ ትእዛዝ አልተቀበልን። ለዚህ ነው አንድ ኢትዮጵያዊ ከአንድ አይሁዳዊ እኩል ከህግ መፋታት አለበት፣ ለህግ መሞት አለበት። Otherwise በኃጢአት ይኖራል፣ ያለ ነፃነት ይኖራል። ለዚህ ነው ኢትዮጵያዊ ጭምት ነው። በህግ ስለሚያምን የህግ እርግማን ያገኘዋል። ያመናችሁበት ነገር እንደሚያገኛችሁ ታውቃላችሁ አይደለ? አንድ ወንድም ሲናገር ምን አለ? መካከለኛው ምስራቅ አካባቢ ያሉ ሰዎች በጣም ሀብታም የሆኑት ለምን እንደሆነ ታውቃላችሁ አለ። ሙሴ ስጡ ብሎ በተናገረው ትባረካላችሁ፣ ለመጻተኛው፣ ለእንግዳው፣ ለድሃው ብሏል አደለ? አሳድሩት፣ ቤታችሁ አስገቡት፣ እግዚአብሔር እንደዚህ ይባርካችኋል ብሎ የተናገረውን ያደርጋሉ። ያለምንም ችግር ነው። አሁን ለምሳሌ አንድ ወር ጸሎት አለ አደለ? ብዙውን ጊዜ አንድ አመት የሰሩበትን ገንዘባቸውን ለድሃ ያበላሉ፣ ይሰጣሉ፣ እርስ በርስ ይገባበዛሉ። በግብዝነት አይደለም የሚያደርጉት። እኔ background ሙስሊም ናቸው አውቃቸዋለሁ። I know them, they are በቃ በጣም giver ናቸው። ምለው ገብቷቸዋል። ደግሞ ሀብታም ናቸው። ለምን እንደሚሰራባቸው ታውቃላችሁ? ህጉ ለሚታዘዙት የሚሰጠው ነገር አለ፣ የሚያደርገው ነገር አለ። በግድ የተሸከምነው ቀንበር የሌለ ያልተሰጠንን እርግማን እንደገና አሸክሞናል። በኢየሱስ ስም በክርስቶስ ነፃ ወጥታችኋል። እስቲ እኔ በሉ ህግ አይመለከተኝም፣ ምንም አይመለከት። ያውም በክርስቶስ ሆነን እንደገና ከአሕዛብነትም ወጥተን በክርስቶስም ሆነን እንደገና የማንም የሌለ እስቲ የአብርሃም በሉ የኪዳን ልጅ ነኝ፣ የሲናዋ ልጅ አይደለሁም በሉ። በቃ የሲናዋ ልጅ አይደለንም። ክብር ለኢየሱስ ይሁን። የእግዚአብሔር ልጆች ነን፣ ደግሞም ወራሾች ነን። ክብር ለኢየሱስ ይሁን። የተጠራ ነው የእግዚአብሔርን ሕይወት ለመውረስ ነው። ሮሜ ምዕራፍ 8 ላይ ሄዳችሁ ብታነቡ ልጆች ከሆናችሁ ይላል ወራሾች ደግሞ ናችሁ ይልና የእግዚአብሔር ይላል ወራሾች ናችሁ። እስቲ አሜን በሉ። የምን የእግዚአብሔር ያለው ምናምን አይደለም፣ የእግዚአብሔር ስብዕና የማንነቱ። ኢየሱስ ጌታ ነው። የራሱን የእግዚአብሔርን ሕይወት ምን አድርጋችኋል? ወርሳችኋል። ጌታ ይመስገን። ያንን ነው እግዚአብሔር የሰጠን። ለዚህ ነው ልጁን ከሰጠን ሌላውንማ እንዴት አብልጦ አይሰጠን ይላል። ያ አይደለም ጉዳዩ። ዋናው ነገር ምኑ ነው አለ? ልጁ ነው። ልጁ ማለት ደግሞ ማንነቱ ነው። በእቅፉ ያለውን አንድያ ልጁን ምን አደረገን ይላል? ላከ፣ ሰጠን። ምን ለማድረግ? ብዙ ልጆችን ወደ ክብር ለማምጣት። ሳምንት ብዙ ልጆች እንዴት ወደ ክብር እንደመጡና የክብር ህይወት ምን እንደሚመስል አሳያችኋለሁ። ጊዜ ስለሌለን ይዤዋለሁ፣ ግን አንድ ሰዓት ይፈጃል እሱ ራሱ። ተግባብተናል። ጌታ ይመስገን። እስቲ ልጅነት የገባው ሰው፣ ነፃነት የገባው ሰው ከዚህ ሰዓት ጀምሮ freedom ይሰማችሁ፣ ነፃነት ይሰማችሁ። እኔ የእግዚአብሔር ልጅ ነኝ በሉ። ልክ በልጅነት ህይወት ስትኖሩ በጀት ማንቀሳቀስ ትጀምራላችሁ። የጤንነት በጀት፣ እስቲ አሜን በሉ። የሰላም በጀት፣ ልክ በቤት ውስጥ ያለን ነፃነት እስቲ ያስቡት። ከኃጢአት ጋር ጦርነት አትገጥሙም። ደም እስከ ማፍሰስ ድረስ ትታገላላችሁ ይላል ጳውሎስ። እነዚሁኑ አይሁዶች፣ ኧረ ኢየሱስ ጌታ ነው። ደም እስከ ማፍሰስ ድረስ ገና እንደዚህ ምናምን ይላቸዋል። No, easily ክርስቶስ ባንተ እየኖረ፣ እስቲ አሜን በሉ። እግዚአብሔር አብ ልጁ ኢየሱስ ባንተ ውስጥ እየኖረ ህይወት ካንተ እየወጣ እየሳክ፣ ኢየሱስ ጌታ ነው። በፈረስና በፈረሰኛው ላይ እየሳክ እንደ ንስር የምትኖርበት ህይወት ነው። ኢየሱስ ጌታ ነው። ጦርነት መጣ ኡኡ አትልም። አገር ሁሉ እየጠፋ God is with me, the spirit of አማኑኤል፣ እግዚአብሔር ከኔ ጋር ነው፣ በእኔ ውስጥ ነው፣ ልጁ ነኝ። ኧረ አሜን በሉ። አይጥለኝም፣ ከቶም አይተወኝም። ለምን? በእጁ መዳፍ ቀርጾኛል፣ ወልዶኛል። እንዴት አድርጎ እዛ ጋር ሲወጋ አይተዋል፣ ሲበሳ አንተን እየቀረጸ ነው፣ አንቺን እየቀረጸ ነው። ሊክደው የማይችለው ማህተም አለ። ዘካርያስ ላይ ሲናገር እንደዚህ ይላል፣ እነዚህ የተወጉ እጆች ምንድን ናቸው ብሎ ይጠይቃል። ያኔ ስለ ወገኖች የተወጋሁት ነው ይላል። ኧረ አሜን በሉ። ጌታ ይመስገን። ያኔ ስለ ወገኖቼ ምን ያልኩት ነው እነዚህ የተወጉ ነገሮች፣ እነዚህ እጅ መሀል ያለው ቁስል ምንድን ነው ይለዋል። አይታችሁታል። ኢየሱስ በስጋ ተገለጠና ሁሉም እንደዚህ አዩት። ና አንተ ያመንኩን እንጂ ያላመንካቱን ና እጅን እዚህ ውስጥ አስገባ። ኧረ ኢየሱስ ጌታ ነው። አምጣ እዚህ ውስጥ ክተተው አለ። ኢየሱስ አሁን እንደ ታረደ በግ ሆኖ በሰማይ አለ። እንዴት ሆኖ? እንደ ታረደ በግ በሰማይ ቅዱስ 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 ለታረደው በግ ምስጋና ይሁን ይላሉ። ደም በደም ሆኖ ሲያዩት ስለማን ነው ይላል። እስቲ ስለ እኔ ነው በሉ። ኧረ ኢየሱስ ጌታ ነው። እልፍ አላፍ መላእክት ይሰግዱለታል። ምንድን ነው ነገሩ? እጆች ለምን ቆሰሉ? አንገት ለምን ታረደ? ምንድን ነው የሁሉ ጉስቁልና ይሉታል። ለነሱ የተወጋሁት ነው። ኧረ አሜን በሉ። ለነሱ የቆሰልኩት ነው ይላል። እኛን ወክሎ በሰማይ ቁጭ ብሏል። ከሱ ጋር እኛም አለን። ኢየሱስ ጌታ ነው። እኛ ደግሞ እሱን ወክለን እዚህ ምድር ላይ አለን። ኢየሱስ ያድናል፣ አድኖኛል፣ ፈውሶኛል፣ ረድቶኛል ስንል ሕያው ምስክሮች ነን። ኧረ አሜን በሉ። እሱ እንደዛ ደም በደም ሆኖ እዛ ይታያል። እኛ ደግሞ እዚህ የእሱን ክብር ለብሰን ጌታ ይመስገን። ደህንነቱን፣ ሰላሙን፣ ለተጨነቁ መጽናናትን እንሰጣለን ልጆች። ጌታ ይመስገን። ብዙ ልጆች ወደ ክብር የመጣን የእግዚአብሔር ልጆች በእውነት ቃል ታስበን ታስቦበት የተወለድን ጌታ ይመስገን። ያንን ኢየሱስ ክርስቶስን በክብር ኧረ አሜን በሉ። ቁስሉ ድኖ ታክሞ ጤነኛ ሆኖ ሙሽራ ሆኖ ኧረ አሜን በሉ። ክብርን ለብሶ ውብ ሆኖ ቤተ ክርስቲያንን ሊወስዳት ይመጣል። የዛን ጊዜ በአየር ላይ ተነጥቀን እንቀበለዋለን። ኧረ አሜን በሉ። አንዷ ወፍጮ የምትፈጨው ስትቀር አብረን እየፈጨን እኛ እንነጠቃለን። እስቲ አሜን በሉ። ከምትቀረው ሳይሆን ከምትነጠቀው ነኝ በሉ እስቲ። በኢየሱስ ስም እንደዚህ ሆኖላችኋል። ልጅ ነኝ። ኢየሱስ ጌታ ነው። ሁለት ሰዎች እርሻ ያርሳሉ፣ አንዱ ይነጠቃል፣ አንዱ ይቀራል። መቼ አርሳለሁ? ያው activity ው ላይ አለን አይደለ? ግን የእግዚአብሔር ዘሮች ነን። ጌታ ይመስገን። ዘሩን ያያል ያለው ኢየሱስ ጌታ ነው። ነፍሱን ለሞት አሳልፎ ከሰጠ በኋላ ምኑን ያያል? ዘሩን ያያል። እስቲ ዘሩ ነኝ በሉ። ባለፈው ዘመዱ ነኝ ስንል ነበር አይደለ? ዛሬ ደግሞ ምኑ ነኝ? ዘሩ ነኝ። ነፍሱን ለሞት አሳልፎ ሰጥቷልና ከሙታን ተናጥቋልና ከዚህ በኋላ የሚሆነው ምንድን ነው አለ? ምርኮን ከኃያላን ጋር ይከፋፈላል። ዘሩን ያያል። ጌታ ይመስገን። ስለዚህ እኛ ዘሩ እንደሆነንና የተጠራንበትን የአንድ ልጅ ክብር ምን እንደሚመስል፣ ከመልአክ እንዴት እንደሚበልጥ፣ ከኪሩቤል እንዴት እንደሚበልጥ፣ ጌታ ይመስገን፣ ከፍጥረታት ሁሉ እንዴት እንደሚበልጥ ማንነታችንን እናያለን። እስቲ ኢየሱስ ጌታ ነው በሉ። ጌታ ይመስገን። እኔ ይህን ትምህርት ሳስብ በጣም በቃ ነፍሴ ደስታዋ ሙሉ ሆኗል። ጌታ ይመስገን። ስለዚህ የገባው ሰው እጁን ያሳየኝ።